ባለፈው በክፍል 15 ሶሲ መጥታ ቤቱ ተበጥብጦ በመጨረሻም ኪራ ሲስማት ጽናት ደርሳ ተደናግጠው ነበር ያለቀው። ክፍል 16 ደግሞ እነሆ ሶሲና ኪራ የኪራ አልጋ ላይ ቁጭ ብለው እያወሩ ነው። ሶሲ ከመምጣቷ ቤቲን ጥላቻ ብሶባታል። ደጋግማ ለኪራ የምትነግረውም ከቤቲ እኔ እበልጣለሁ አይደለም ከሷ ቤት ውስጥ ካሉትም ምሩና ጽናትም እበልጣለሁ ትለዋለች። ኪራም አንቺ እንደዚህ የምትሆኚው ዱላ ፈልገሽ ነው አይደል ብሎ ለቀልድ ለመምታት ከመያዙ ሲሳሳቁ ቤቲ ደረሰች። እንኳን ዘንቦብሽ እንደውም ጤዛ ነሽ የሆነች ልጅ ቤቲ እንኳን ተያይዘው ይቅርና እንኳን ለምን ተያያችሁ ለምን አወራችሁ ብላ ጽናት ላይ ውርጅብኝ የምታዘንበው ቤቲ ሲላፋ አግኝታ ዝም ማለት እንዴት ትችላለች? ጎበዞች አምሮባችኋል፣ ጎሽ ቀጥሏ መጣባችሁ አይደል ልብጣላችሁ እያለች ስታከታትል ኪራም ዘወትር እንደሚላት መጣሽ አላት። አዎ መጥቻለሁ በርቱ እያለች ሶሲ ምን ስናደርግ ምን ስንሆን አየሽ ብላ ስትመልስ ብዙ ቃላትን ተለዋወጡ። ለድብድብ ሲገባበዙም ኪራ እናንተ ምን እየሆናችሁ ነው አላቸው። ኪራ ቤቲ ነገሩን እንድታበርድ ሲጠይቃት አንተ ያላከበርከኝን ሌላ እንዲያከብረኝ መጠበቄ ብላው ስትወጣ ቤቲ ቤቲ እያለ ተከትሏት ወጣ። ሶሲ ከራሷ ጋር እያወራች ነው። ከውጭ ሀገር እሱን ለማጥመድ መጥታ ነገሩን እንደማትተወው ኪራን በእጇ እንደምታስገባ ስትዝት ነበር። ቤቲ ንዴቷን መቆጣጠር አቅቷት ቁና ቁና እየተነፈሰች ኮሪደሩ ላይ ቆማለች። ኪራ መጥቶ ቤቲ ተረጋጊ፣ አንቺ የኔ ብቻ ነሽ፣ ከሌላ ሰው ጋር አወራው ማለት ሌላ ሰው በመሀላችን ገባ ማለት አይደለም እያለ ቤቲ ለምን እንደዚህ ትላለህ? ልትደበድበኝ ምን ልትለኝ እያለች ስሞታ ስታቀርብለት ተያት ከእሷ ጋር አብሮ አደግ ስለሆነ እንደ እህቴ ነው የማያት ንግስቷ ግን አንቺ ነሽ እወድሻለሁ ሲላት ቃሉን ሰምታ ልቧን ደስ ብሎት ደስታውን ፊቷ ላይ እንዳይነበብ አከርቅራ ዞራ ፈገግ ብላ መለስ አለችና ኪራዬ እኔ እኮ ምን ያህል እንደምወድ ታውቃለህ አይደል? ደግሞ ምንድን ነው ከአንተ ጋር ብቻ ጥብቅ ያደረገኝ ስትለው ኪራም አንቺ ጋር እንደሆንኩ አስቢ እወድሻለሁ ብሏት ተቃቅፈው ጽናት ድንገት ደረሰች። መጥረጊያዋን ይዛ ስታልፍ አየቻቸው። ምንም ማለት አልፈለገችም። በሆነው ግን ደንግጣለች። ወደ ኪችኗ ሄዳም አይ ይሄ ነገር አላማረኝም፣ እኔም ከነሱ ህይወት መውጣት አለብኝ እያለች ለሰው እንደምትነግር እየተወራጨች ስታወራ ሶሲ መጣች። ጠራቻት፣ አልሰማቻትም። እጇን ስታወዛውዝ ከእንቅልፉ እንደሚባንን ሰው ብንናለች። እኔ የምለው ጆሮሽን ያምሻል አለች ሶሲ። አይ አያመኝም ደህና ነኝ እግዚአብሔር ይመስገን አለች ጽናት። ሶሲም አይ እየጠራሁሽ የማትሰሚኝ ብላ የፓፓያ ጁስ እንድትሰራላት አዘዘቻት። ጽናትም ፍሪጅ ውስጥ ያለው እንዳልበሰለ ነገረቻት። ሶሲም አይ የማንጎ አድርጊልኝ ስትላት ጽናትም ያምሻል እንዴ አለቻት። አንቺ ዶክተር ነሽ ወይስ ነርስ ነሽ? ስለ እኔ ጤና ምን አገባሽ? የታዘዝሽውን ብቻ ስሪ ብላት ሄደች። ጽናትም የሶሲ ሁኔታ ግራ አጋብቷት እያጉረመረመች ኪራ እየሮጠ ሶሲን አየሻት የት ሄደች ብሎ ሲጠየቃት ጽናትም አሁን ከደቂቃዎች በፊት ጁስ አዛት እንደሄደች ነገረችው። ፈራት አባ እያለች ኪራ ይቺ ሶሲ ግን ጤነኛ ናት? የአእምሮ ጤናዋ እንዴት ናት? ብላ ስትጠይቀው አያገባሽም ስራሽን ስሪ አላት። ጽናትም እሺ ይቅርታ ሁኔታዋ ግራ ስላጋባኝ እንጂ ብለው መለስ አለች ወደ ስራዋ። ጽናት ባትኖርም ሁሉም ተሰባስበው እያወሩ ነው። ሶሲ ከቤቲም ብሳ እያንዳንዳቸውን በነገር ነድፋ ኪራን የግሏ ማድረግ ነው እቅዷ። ወጥተው እንኳን ስብስብ ብለው መዝናናት እንኳን እንዳለባቸው ሲነጋገሩ በጭራሽ ከሆነም ነበር ያለችው። ሶሲና ቤቲ በየተገናኙበት ሁሉ ንትርካቸው ቀጥሏል። ኪራም የራሱን ውሳኔ መወሰን አቅቶታል። ሁሉም የግል ብሶቱን ሲተነፍስ እያንዳንዱን እንዳይከፋ በሚል እሳቤ በሚመስል መልኩ ሁሉንም እየሸነገለ ይገኛል። ከእህትም በላይ ፍቅር ለጽናት እየሰጠቻት ያለችው ምሩ ሶፋው ላይ ቁጭ ብላ እንደ ትራስ ድግፍ ብላ የተኛችውን ጽናትን ጸጉር ድስስ ድስስ እያደረገች የልብ የልባቸውን እየተጨዋወቱ ነው። ጽናት ስለ ቤቱ ሁኔታው፣ ምሩ ስለ ናሆም ነው ወሬያቸው። ቅናት ቢጤም ሳይይዛት የቀረ አይመስልም። በሶሲ ጭቅጭቅ ሰልችቶት እየመጣ እንዳልሆነና በዛው ከቀጠለ ከሌላ ሰው ፍቅር ይዞት የሚለውን ስጋቷን ስትሰማ ኧረ አንቺ እንደዚህ ትያለሽ አለቻት ጽናት። ሶሲ ጽናትን እኔ እንደምልሽ አድርጊ ብላ እንደፈለገች ስታዛት ትውላለች። ማታ እራት ኑ ብላ ልጠራ የኪራ ክፍል ስትሄድ ጎንበስ ቀና ካላልሽልኝ የሚል ቃልን ሰምታለች።
ሶሲ ለሁሉም የየራሱ ክፍል እንዳለው መድባ ለጽናት ግን ሰራተኛ በመሆኗ እንደናቀቻትና ክፍል ውስጥ እንዳላስገባቻት ኪራ ውሃ አልጠጣ በሚል ምክንያት ወደ kitchen ሲመጣ ነበር የነገረችው። እሱም አንድ ቤት ተቀምጠው እንደተራራቁ ጠፋሽ እንዳላት እሷም ሰሞኑን እየሆነ ባለው ምግብ ቀንሳ እየሰራች እንደሆነና እየበላች እንዳልሆነ ነገረችው። ወይ ኪራ የስንቱን ህይወት ነው የሚያመሰቃቅለው? ግራ ገብቶት ሰውንም ግራ የሚያጋባ። በሶሲ ምክንያት ናሆምም ከቤት ጠፍቷል፣ መምጣትም ቀንሷል። ቤቲም እሷን ጭቅጭቋን ለጽናት እስኪናፍቃት ድረስ ምሩም ሁሉ ነገር ስለደበራት ከክፍል አለመውጣቷ ቤቲ እንኳን ወደ ሳሎን መግባት እስኪያስጠላት ድረስ ለመራቅ ተገደዋል። ከምሩ ጋር ወጡ ሲባል እንኳን እንዴት እሷንም ሊደርባት ነው እንዴ ያለች ሶሲ ከጽናትና ከቤቲ ጋር ታይተው ሁኔታዋ ይከብዳል። ከሚወዳቸው ሰዎች እንዳታርቀው ጽናት ኪራን አስጠንቅቀዋለች። ሶሲ ከሰለጠነው ዓለም መጣው ትበል እንጂ ድንቁርናዋ ግን አይጣል ነው። ወይንም የራሷን ሀሳብ ብቻ እንደ ንጉሳዊ አስተዳደር መጫን ትፈልጋለች። ለሰራተኛ ያላት ክብር በጣም የወረደ ነው እንደሆነና ጽናት ላይ በቃልም በተግባርም አይሰታለች። ጽናትም የሁሉ ግልምጫ እንደከበዳት እንዳልቻለች አስረግጣ ተናግራለች። ቤቲ በጠዋት መጥታ ደረጃው ላይ ተቀምጣ ምሩ ስትመጣ ምን ሆንሽ ብትላት ውስጥ መግባት አስጠላኝ፣ ኪራ ስለናፈቀኝ ብቻ ላየው መጣው አለች። ምሩም ቤቲን ለፍቅራችሁ ይህን ማድረግ አለብሽ፣ ይህን ማድረግ አለብሽ ብላ ለመመከር ስትነሳ ጭራሽ አመነጫጭቃት ከጽናት ጋር ስትቦጭቁኝ እየዋላችሁ አሁን ምን እንደምልሰሚ ነው አይደል? እሷ ልካሽ ነው አይደል? ብላ አመነጫጭቃት ሄደች። ምሩ ስለ ጽናት ሰውን ሰው በመሆኑ ብቻ መከበር አለበት በሚል አመለካከቷ የመጣችው ሶሲም ይሁን ቤቲ እጅጉን ይጠሏታል። ግልጽ እኮ ነው። በሀገራችን አብዛኛው አይደል የራሴ የሚለው ነገር ያለው ሰራተኛ የቀጠረ ሁሉ የዘወትር ተግባሩ የሆነ ጽናትን በክብሯ ሲመጡባት እንደማትደራደር በኪራ ፊት ነግራታለች። በጠዋት ኪራ ርቦኛል እያለ ሲመጣ ጽናት ቤቲ ሁኔታው እንደሚያሳዝናት ነገረችው። ኪራም ስለ ቤቲ አታንሽ ብሎ ተበሳጭቶ ሄደ። ቆይቶም ሶሲ መጣች። Kitchen ኑን እንደናቀችውና ጽናትን በዚህ kitchen ትኮሪያለሽ ወይ ብላ ጠየቀቻት። ጽናትም ሴት አይደለሁ እንዴት አልኮራ ብላ መለሰችላት። አዎ ኮራለሁ አለቻት። ኪራ እንዳይሰማ ስትል አዎ ላናግርሽ የመጣሁት አንቺና ኪራ ቤቲ ከኪራ ራስ ላይ እንድትወርዱ ነው አለቻት። ጽናትም እኔማ የዚህ ቤት ሰራተኛ ነኝ፣ ቤቲን አናግሪ የኪራ ሚስት እሷ ናት ስትላት ሚስት ስትይ እንዳልሰማ ብላ ሶሲ ተበሳጭታ ሄደች። አሁን ተገኝታለች። ጽናትም ፈገግ አለች። ምሩ ቤቲ እንደዛ እንደዛ እንዳላየሽ ብላ አመነጫጭቃት ስትሄድ በሀሳብ እንዴ ቤቱ ብቻውን ሊቀር እኮ ነው፣ ሁሉም በሰላም እጦት ከቦታው ጠፋ፣ ሰው ወደ ማን ነው የሚገኘው የሚጠጋው ስትል ናሆም በመሀል መሀል ሰፋሪ ድሮ ለጥይት እንደሚጋለጥና እሷም እንደሱ ጥግ ይዛ መቀመጥ እንዳለባት ነገራት። ምሩ አንተስ ወደ የትኛው ነህ ስትለው አላውቅም ግን እንዲሁ ተባብሎ እንዴ ቆይ ስንባባል የነበረው ሁሉ ሰምተህ ነው ስትለው አይ አልሰማውም፣ ግን የደረስንበትን ለመቀጠል የተካንን ነን ብለዋት እየተሳሳቁ ሄዱ። ምሩ ወደ kitchen ስትሄድ በሶሲ ተናዳ ስለነበር ኧረ ይቺ ሶሲ የምትባል ልጅ ግን ስትላት ለጽናት እንዴ ምሩ አንቺንም አናደደችሽ? አይ ኪራ መጥቶ የአእምሮ ሕክምና ቢወስዳት ጥሩ ነው እየተባባሉ ተሳሳቁ። ጽናት የራሷን ፍላጎት ገድባ ከኪራና ቤቲ ህይወት ለመውጣት ስታቅድ ኪራ በጭራሽ ይላታል። አሁን ጽናት ከራሷ ጋር ሙግት ላይ ናት። ትክክል ነኝ ወይስ ተሳስቻለሁ በማለት በቀጣይ ምን ይፈጠር ይሆን? አብረን የምናየው ይሆናል። ይህንን ቻናል like፣ subscribe እንዲሁም share በማድረግ ቤተሰብ ይሁኑ። ስላዳመጣችሁኝ አመሰግናለሁ።